መቼም ማንም ኢትዮጵያዊ በአሁኑ ሰዓት አገሪቱ የገባችበትን አጣብቂኝ እንደሌለ እንዳልተፈጠረ አድርጎ ሊመለከተው አይችልም። ኢትዮጵያ ውሃ ቅዳ ውሃ መለስ በሆነ ሽክርክሪት ውስጥ ገብታ የምትዳክር፣ ከትናንት የባሰ ዛሬ የሚደቁሳት፣ ከዛሬ የማይሻል ነገ ተስፋ የሚያሳጣት አገር ሆናለች። ይህን አይቶ የማይረዳ ዜጋ አንድስ እንኳ ካለ እርሱ አቤቱ የኢየሩሳሌምን ጥፋት አታሳየኝ ብሎ ጸልዮ ዓመታትን በእንቅልፍ እንዳሳለፈው አቤሜሌክ የኢትዮጵያን ጥፋት አታሳየኝ ብሎ የጸለየ፣ ጥፋቷንም ላለማየት በሞት ታናሽ ወንድም በእንቅልፍ ጉልበት ያሸለበ መሆን አለበት። የለም ነቅቼ የአገሬን ሁኔታ እየተከታተልኩ ነው የሚል ማንም ጎበዝ ቢኖር ግን ኢትዮጵያ በታሪኳ መስቀለኛ መንገድና በመጻኢ ዕድሏ ክፉ ትርክት መካከል ቆማ የምትዳክር አገር መሆኗን ለመገንዘብ ጊዜ አይፈጅበትም። እውነታው ይሄ ሆኖ ሳለ ብዙዎችን ለጉንጭ አልፋ ክርክር የዳረጋቸውና ላለመስማማት ያማማላቸው ጉዳይ መፍትሄው ነው። እንደ አባባሉ ቢሆን ኖሮ የአንድን ችግር መንስኤ ማወቅ ለመፍትሄው 50% መቅረብ ነበረ። የእኛ ግን በተገላቢጦሽ ነው። ኢትዮጵያን ቁልቁል የሚያምዘገዝጋት ጦርነት፣ ዜጎቿንም እረፍት የነሳቸው ሰላም ማጣት፣ እዚህም ላይ የተደረበ ስራ አጥነትና የኑሮ ውድነት ናቸው። በሴራ የተቆላለፈ ፖለቲካና እርስ በርስ ያለመተማመን በሽታም ሌሎቹ የችግራችን ሰበዞች ናቸው። አንዱ በአንዱ ተጠላልፎ ሰፌድ ባክለው ችግራችን ውስጥ የተሰገሰጉት እነዚህ ሰበዞች ገሚሶቹ ከ100 ዓመታት ታሪካችን የተዋስናቸው ናቸው። የተቀሩቱ ደግሞ 27ም 6ም ዓመት እያልን ሻማ የምናበራላቸው ስርዓቶች የወለዷቸው ሰንኮፎች። ታዲያ ችግራችን ምን እንደሆነ አድራሻውም የት እንዳለ የምናውቅ እኛ መፍትሄው እንዴት ከበደን? አንገብጋቢው ጥያቄ ይሄ ነው። ምንም እንኳን እስካሁን ድረስ መሬት ላይ ጠብ ብሎ ለኢትዮጵያ እድገትን ለሕዝቧ ደግሞ እረፍትን ማምጣት የቻለ ባይኖርም በየጊዜው ግን የመፍትሄ ሀሳብ እየተባለ ወደ ፖለቲካው ገበያ የሚወረወረው ድምፅ ሁልቆ መሳፍርት ነው። ከእነዚህ ድምፆች መካከል ሰሞኑን አንድ ሁለቱን ጎላ ብለው ሰምተናቸዋል። ሁሉን አቀፍ አገራዊ ምክክርና የሽግግር መንግስት የሚሉትን። ምክክሩን ጠቅላይ ሚኒስትሩ ባሻቸው መንገድ ጠልፈውታል የሚሉ ወገኖች ተስፋ እንደማያደርጉበት ሲናገሩ፣ የሽግግር መንግስት ተብየውን ደግሞ ራሳቸው ጠቅላይ ሚኒስትሩ አምርረው የሚጠሉት፣ ከእንግዲህ ኢትዮጵያ ውስጥ ሊኖር የማይችል እንደሆነም አስረግጠው የሚናገሩለት ነው። ከእነዚህ ሁለት የመፍትሄ ሀሳቦች በተጨማሪ ግን ጠቅላይ ሚኒስትሩ ስልጣን ይልቀቁ የሚል የሽግግሩ ተቀጥላ የሆነ ሀሳብ በአለፍ ገደም ይሰማል። ለዚህ ደግሞ ዋነኛ ምክንያቱ ዶክተር አብይ በስልጣን ዘመናቸው ንጋት ላይ የነበራቸው የህዝብ ድጋፍ አሁን አቆልቁሏል የሚልና አመራራቸው ኢትዮጵያን ከገባችበት ችግር ሊያወጣ አልቻለም የሚሉ ናቸው። በእርግጥም የጠቅላይ ሚኒስትሩን የስልጣን ዘመን በወፍ በረር እንቃኘው ካልን ባለፉት 6 ዓመታት የድጋፍና የተቃውሞ ግራፋቸው ወጣ ወረድ የሚል ሆኖ እናገኘዋለን። ጠቅላይ ሚኒስትሩ ግን በዚህ ሀሳብ የሚስማሙ አይመስልም። ዶክተር አብይ በዚሁ ጉዳይ ዙሪያ የህዝብ ድጋፍ ማነስ ያሳስቦት ይሆን ተብለው ተጠይቀዋል። እርሳቸውም እንዲህ መልሰዋል።
አንዳንዶች የጠቅላይ ሚኒስትሩ ድጋፍ መጀመሪያ ላይ እንደነበረው አይደለም ሲሉ ያነሳሉ። የጠቅላይ ሚኒስትሩ ብቻ ሳይሆን እንደ አጠቃላይ መንግስት ሆነ ማለት እንችላለን። መጀመሪያ ላይ የነበረው ድጋፍ ይታወቃልና ድጋፉ እየቀነሰ መጥቷል የሚሉ ማህበራዊ ሚዲያውን ጨምሮ በጣም በብዛት እናያለን። የድጋፍ መጨመርና መቀነስ ያሳስቦታል ክቡር ጠቅላይ ሚኒስትር?
ድጋፍ የሚለካበት፣ data የሚሰበሰብበትና የሚጠናበት መንገድ የራሱ ውስንነት አለው። Social media ላይ የሚነገረውን እንደ እውነት እና እውቀት ከወሰድክ የእውነትና የእውቀት መለኪያ እሱ ከሆነ የተዛባ ትርጉም ይሰጣል። እዚህ ቢሮ እስካለሁ ጊዜ ድረስ የህዝብን ድጋፍ የምለካው አንድ የህዝብ ጉልበት በሚያስፈልገኝ ጊዜ ከጎን የቆሞ ህልሞቹ እንዲሳኩ ማድረግ መቻል ላይ ነው። በዚህ ደግሞ ማንም የአፍሪካ መንግስት፣ ማንም የኢትዮጵያ መንግስትም ቢሆን በዚህ ደረጃ ድጋፍ አግኝቷል ብዬ አላስብም። ከፍተኛ ድጋፍ ነው ያለን።
ጠቅላይ ሚኒስትሩ የህዝቤን ድጋፍ የምለካው ለትብብር በጠራሁት ወቅት በሚያሳየኝ ግብረ መልስ ነው ካሉ በኋላ በዚህ ደረጃ የትኛውም የአፍሪካ መሪ ድጋፍ እንደሌለው ነው የተናገሩት። ዶክተር አብይ ድጋፎት ቀንሷል የሚለውን ትችት የማህበራዊ ሚዲያ እውነትና እውቀት ብለው ቢያጣጥሉትም ጠቅላይ ሚኒስትሩና መንግስታቸው የህዝብ ድጋፍ ከማሽቆልቆሉ ባሻገር የሚያስተዳድሩት ቦታም እያሽቆለቆለ እንደሆነ ነው ተቺዎቻቸው አብዝተው የሚናገሩት።
አንድ ወንድማችን ከኖርዌይ የትግራይ ተወላጅ የአብይ አህመድ አስተዳደር ሲናገር አሁን የአዲስ አበባ ከተማ አስተዳደር ሆኗል ያለው I think በደንብ የሚገልጸው ይመስለኛል። አይተህ ከሆነ እና አብይ እንቅስቃሴ አሁን ሌላውን ኢትዮጵያዊ ሌላውን የኢትዮጵያ ክፍል እንዳለም አይቆጥሩትም ወይም ከእጃቸው ወጥቷል እና አሁን አብዛኛው ስራቸው አዲስ አበባ ከተማ ላይ ነው እና አብይን ከንቲባ ነው ወይስ የኢትዮጵያ መሪ ነው እስከ ማለት እየተጠራጠርን መጥተናል። እየጠየቅን ነው። እኔ በበኩሌ እየጠየቅኩ ነው። ምክንያቱም አብዛኛው የአማራ አካባቢ በእነሱ ቁጥጥር ካልሆነ፣ የኦሮሚያ የተወሰነው አካባቢ ጉጂ፣ south ኡ፣ west ኡ ምናምኑ በእነሱ ቁጥጥር ስር ካልሆነ፣ ጋምቤላም ብዙ ችግሮች ያሉበት ክልል ከሆነ then የትኛውን ሀገር ነው እየመሩ ያሉት? የኢትዮጵያ ጠቅላይ ሚኒስትር ነው መባል ያለበት ከዚህ በኋላ ወይስ የአዲስ አበባ ጠቅላይ ሚኒስትር የሚል ጥያቄ ያስነሳል። ምክንያቱም ቅድም እንደተባለው የ conflict map ኡን ባለፈው የፕሮፌሰር ጴጥሮስ መስሪያ ቤት አንድ map አውጥቶ ነበር። ኢትዮጵያ ውስጥ ግጭት የሌለበትን ቦታ ማግኘት አትችልም። ኢትዮጵያ ውስጥ የተፈናቀለ ዜጋ የሌለበት ደቡብ ነበር እንግዲህ የተሻለ የሚባለው። ወደ ኮሬ ስትሄድ፣ ወደዚህ ወደ south በጣም extreme እየሄድክ ስትሄድ፣ ወደ ኦሮሚያና ሲዳማ ድንበር አካባቢ ባሉ ቦታዎች፣ ወደ ጌዲዮ ምናምን ስትሄድ በጣም ብዙ ዜጎች በየቀኑ እየተገደሉ በየቀኑ ይፈናቀላሉ እና map ኡን ሳየው በጣም ነበር የደነገጥኩት። በጣም ብዙ የኢትዮጵያ አካባቢዎች ግጭቶች ነው ያሉት። አዲስ አበባ አካባቢ ካልሆነ በስተቀር እዛም አሁን እንግዲህ ያው እገታው ምናምን ትንሽ የቀነሰ ይመስላል። ግን እዛ አካባቢ ካልሆነ literally በብዙ የኢትዮጵያ አካባቢዎች ግጭቶች በብዛት ይታያሉ እና እንደተባለው እና አብይም ኢትዮጵያን እያስተዳደሩ ለማስተዳደርም እንደቸገራቸው እንደሆነ በግልጽ እያየን ነው።
የቀድሞው ጠቅላይ ሚኒስትር የአሁኑ ወንጌል ሰባኪ፣ የቀድሞው ፖለቲከኛ የአሁኑ መጽሐፍ ገላጭ፣ የቀድሞው የኢትዮጵያ ቁንጮ አመራር የአሁኑ ፓስተር ኃይለማርያም ደሳለኝ ሳይቀሩ መለኮታዊ ጣልቃ ገብነት አለው ብለው ያሞካሹት የነበረውን ለውጥ ጦርነቶችን ማስቆም አለበት የሚል ምክር ይለግሱት ይዘዋል። በእርግጥ ኃይለማርያም ደሳለኝ መንግስትን መክረው ብቻ አያበቁም። የራሱን ቤት መርቶ የማያውቅ ሁላ ብለው ተቃዋሚውን ሁሉ በአንድ ቅርጫት ውስጥ ዶለውም ይተቻሉ።
መንግስት ኃላፊ የሆነ ፖለቲካ ውስጥ እስከገባህ ድረስ ትችት የሚቀር አይደለም። መተቸት አለብህ። በእውነትም ደግሞ የሚተቹ ትችቶች አሉ። ወረድ ብለን ዝቅ ብለን አላደለ ይሄ ትዕቢቱን ትምክህቱን ትተን ወረድ ብለን በጋራ ሆነን እንዴት ከዚህ ችግር መውጣት እንችላለን የሚል መፍትሄ መፈለግ ነው የሚሻል። በ5 ዓመት ውስጥ ምን ያክል ለውጥ አምጥተሃል ብለህ ብትጠይቅ እኔ የቆየሁት 6 ዓመት ነው አይደለ? ያ እንግዲህ እኩል ሆኗል ከኔ ጋር። ምንድነው ያመጣኸው ለውጥ ብለህ ጠይቀው እስቲ። ቤተሰቡን እንኳን በአግባቡ ማስተዳደር የማይችለው ሁሉ ተነስቶ ብዙ ትችት ሲያቀርብብህ ትሰማለህ። ጦርነት የሚመስሉ ነገሮች በየቦታው ያሉ፣ አርሶ አደሩም እንደ ልቡ እንዳይሰራ የሚያደርጉ፣ እንዲንቀሳቀስ የማያደርጉ ነገሮችን ቶሎ መፍታት ያስፈልገናል።
ታዲያ ለዚህ አለ ለሚባለው ጠቅላይ ሚኒስትሩ ግን ለማይቀበሉት የህዝብ ድጋፍ ማሽቆልቆል ስሞታና ኢትዮጵያ ለገባችበት አብዛኛው ሰበቡ ጦርነት ለሆነ ችግር መፍትሄው የጠቅላይ ሚኒስትሩ ስልጣን መልቀቅ እንደሆነ የሚናገሩ አሉ። ይህን ሀሳብ ውጭ ሀገር ሆነው በተለያዩ ሚዲያዎች በኩል የሚናገሩ ሰዎች ገዝተውት የወቅቱ ጉዳይ ከማድረጋቸው በፊት ህዝብ ተወካዮች ምክር ቤት ውስጥ በአብን ተወካዮች ዘንድ ይቀነቀን የነበረ ሀሳብ ነው።
እርስዎ በአፎ ኢትዮጵያ አትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቶ እየተናዱ ነው። የበርካታ ሀገራት መሪዎች መሰል ኃላፊነትን በወጉ ያለመወጣት ጉድለት ሲያሳዩ ህዝብን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። በሀገራችንም የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ተመሳሳይ ህዝባዊ ተጠይቅ ሲቀርብባቸው ስልጣን መልቀቃቸውን እናስታውሳለን። እርስዎም ወደ ስልጣን የመጡት በዚህው ተጠይቅ ምክንያት ነው። እርስዎስ ስልጣንዎን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በሰብአዊነት ላይ በተፈጸሙ እንዲሁም በማንነት ተኮር የዘር ማጥፋት፣ የዘር ማጽዳትና የማንነት ማሳሳት ወንጀሎች ተጠያቂ ለመሆን ምን ያህል ዝግጁ ነዎት? አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ ለወደቀው የእርስዎና የብልጽግና ፓርቲው አመራር መፍትሄው ምንድን ነው? የአገራዊ ቀውስ መፍትሄ አፈላላጊ ጉባኤ እንዲዘጋጅ አድርገው ሳይረፍድ ለሀገራዊ ቀውሱ መፍትሄ መላ ቢበጅ አይሻልም ወይ? እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቃር ወይም political deadlock ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ፣ የህዝብ ተወካዮች ምክር ቤት አባላትም በኢፌዴሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ እፈልጋለሁ። አመሰግናለሁ።
በወቅቱ እንዲህ አይነቱ ጥያቄ እዚህ ግባ የሚል ምስጋና የተቸረው ከምክር ቤቱ አባላት ሳይቀር ከሳቅና ሆታ በስተቀር አንዳችም ቁብ የሰጠው የተከበረ እየተባለ የሚጠራ ግለሰብ አልነበረም። ከምክር ቤቱ አዳራሽ ውጭ ያሉትም ቢሆኑ ጥያቄው የቀረበበትን አግባብም የጠቅላይ ሚኒስትሩን ምላሽም በመተቸት ነበረ ክስተቱን አስተናግደውት ያለፉት። ጠቅላይ ሚኒስትሩ በፈቃዳቸው በግለሰብ ደረጃ ከስልጣን ቢለቁ ተተኪውን የመምረጥ ኃላፊነት የገዢው ፓርቲ አይደለም ወይ? ምን የተለየ ነገር ይመጣል? ጠቅላይ ሚኒስትሩን እንተዋቸውና ገዢው ፓርቲ ራሱ ስልጣን ቢለቅ አገር ለማስተዳደር ቅቡልነት ያለው የተደራጀና የተዘጋጀ የፖለቲካ ፓርቲ አለ ወይ? ጥያቄው የሽግግር መንግስት ከሆነ ደግሞ ለፓርላማ መቅረብ አልነበረበትም ወይ? የሚሉ ጥያቄዎች በአቶ ክርስቲያንና በዶክተር ደሳለኝ ጫኔ ላይ ተሰንዝረዋል። በጠቅላይ ሚኒስትሩም ላይ ስልጣን አልለቅም፣ 3 ዓመት ይቀረኛል ማለትን ምን አመጣው? ህዝብ በወከለው ተመራጭ ላይ እምነት ካጣ በፈለገው ጊዜ የማንሳት መብት አለው አይደለም ወይ? ፓርላማውም በጠቅላይ ሚኒስትሩና በሚኒስትሮች ምክር ቤት ላይ እምነት አጥቻለሁ ካለ በፈለገው ጊዜ ማንሳትና መበተን ይችል የለም ወይ? ጠቅላይ ሚኒስትር የሰየመው አብላጫ መቀመጫ ያለው ፓርቲ ካመነበት በፈለገው ጊዜ ውሳኔውን ለመቀየር ማን ይከለክለዋል? የሚሉ ቅሬታ አዘል አስተያየቶችም ተሰንዝረው ነበር። ይሄ ጠቅላይ ሚኒስትሩን ከስልጣን እንዲለቁ የሚጠይቀው ሐሳብ ወራትን ተሻግሮ አድማስንም አሳብሮ ከወደ ባህር ማዶ መሰማት ጀምሯል። አሁን በቅርቡ ይህን ሐሳብ ደፍረው ወደ ሚዲያ ከሚያመጡት ሰዎች መካከል ደግሞ ልማደኛውና የሽግግር መንግስት ሐሳብ አቀንቃኙ አቶ ልደቱ አያሌው አንዱ ናቸው። አቶ ልደቱ ዶክተር አብይ ከስልጣን ካልወረዱ መፍትሄ አናገኝም ባይ ናቸው።
በምንም መመዘኛ ከዶክተር አብይ ያነሰ ሰው በኢትዮጵያ አይደለም ብልጽግና ፓርቲ ውስጥ አለ ብዬ አላምንም። ዶክተር አብይ መፍትሄውን አያመጡም ብቻ አይደለም፣ መፍትሄውን አለማምጣት፣ ደካማ ሆነሽ መፍትሄውን ማምጣት አለመቻል አንድ ችግር ነው። የእሳቸው ችግር መፍትሄውን ማምጣት አለመቻል አይደለም ብቻ አይደለም፣ መፍትሄው እንዳይመጣም እንቅፋት መሆኑ። የለውጥ ሂደቱ ከሽፏል እኮ አይደለም? ይሄ ሰውዬ ወደ ስልጣን የመጡት ብዙ ህዝብ ወጥቶ የደገፋቸው የተሻለ ነገር ያመጣሉ ብሎ ነው አይደለም? የነበረውን ችግር ይፈታሉ፣ አዳዲስ ጥሩ ነገር ያመጣሉ፣ ይችን ሀገር ካለችበት ቀውስ ወደ ተሻለ ሁኔታ ያሻግሯታል ብሎ ነው። የመጀመሪያው ይሄን ለውጥ ያከሸፉ ሰው እሳቸው ናቸው። መጥተው ምንድን ነው ያሉት? እኔ ያሻግራችኋለሁ። በመዋቅር በስርዓት መሻገር ሲገባል፣ ሁላችንም አሻጋሪ ሁላችንም ተሻጋሪ መሆን ሲገባል፣ አንድ ግለሰብ በሌለው ስልጣን እኔ ያሻግራችኋለሁ። ተጨበጨበለት። ያኔ ነው በቃ ሁሉ ነገር መስመሩን ይሳል። ከዛ በኋላ ይዘውት ይመጣሉ ብለን ጠብቀን የነበርናቸው የለውጥ ቃል ኪዳኖች ሁሉ እንዳልነበሩ ነው። አንድም ነገር ያመጡልን ነገር የለም። መጀመሪያ ያሳዩቸው ነገሮች ሁሉ አሁን ስናውቅ ድለላ ነው የሆኑት። የማጭበርበሪያ ስልት ነው የሆኑት። ጊዜያዊ ተቀባይነት ለማግኘት በህዝብ አይምሮ ለመጫወት ያመጡት እንጂ ከልባቸው አምነውበት እንዳልሆነ ነው ያለው። ያ ሁሉ ተቃዋሚ ግባ ሲባል በነፃነት እንዲሰራ ተፈልጎ አይደለም። ከገባ በኋላ የሆነውን አየን፣ አፈናውን አየን፣ ግድያውን አየን። ስለዚህ እሳቸው ከዚህ ስልጣን ቢነሱ ለመፍትሄው መምጣት ትልቅ አስተዋጽኦ አለው።
አቶ ልደቱ እንኳን ኢትዮጵያ ውስጥ ብልጽግናም ውስጥ ቢሆን ዶክተር አብይን የሚተካ ከእርሳቸውም የተሻለ ሰው ሞልቷል ብለው ቢናገሩም የጠቅላይ ሚኒስትሩ ፓርቲ ብልጽግና አባላት ግን እኔን የሚተካ መሪ ካለ ምረጡ ለሚለው የፕሬዝዳንታቸው የምርጫ ጊዜ ጥያቄ ምላሻቸው እንዴ እንዲህም አለ እንዴ የሚል አግራሞት የተጫነው ማጉረምረም ነበረ።
አብይ ባለፉት 4 ዓመታት ብልጽግናን ስለመራ አሁን ይበቃዋል፣ ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጣ። ጸጥታ ጸጥታ። ይሄ ብዙ ሰዎች የሚታዘቡት ምርጫ ነው። ዴሞክራሲያዊ መሆን አለ።
ተቃዋሚዎቻቸው ከስልጣን ካልወረዱ ሰላም አናገኝም የሚሉላቸው፣ ተቺዎቻቸው ካለፈው የባሰ መዓት አመጡብን ብለው የሚኮንኗቸው ጠቅላይ ሚኒስትር ከንግግር ባለፈ ቅኔ እየተቀኙ ዜማ እያወረዱ የሚደግፏቸው ደጋፊዎች እንዳሏቸውም ግን መዘንጋት ተገቢ አይደለም።
ወአብይ ኃይሉ ኃይሉ ንጉስ ዶክተር አብይ አብይ ወዐቢይ ኃይሉ ንጉሥ ዶክተር አብይ ወአልቦ ሁልቁ ለጥበቢሁ ለጥበቢሁ ወአልቦ
በድጋፍና ተቃውሞ ልኬት መሃል ተንጠልጥለው ያሉት ጠቅላዩ ስልጣን ይልቀቁ ከሚለው የምክር ቤት ጥያቄና የብዙሃን መገናኛ ውትወታ ባሻገር ሐሳቡን ተሸክመው ነፍጥ አንግቦ ጫካ የወረደውም ወገን ቢሆን መንገዱ ሌላ ሆነ እንጂ ምኞትና ፍላጎቱ ዶክተር አብይን ማውረድ፣ 4 ኪሎን መቆጣጠር ነው።
የፋኖ ትግል መዳረሻው ነው ያልከኝ፣ መዳረሻው ሀገር መረከብ ነው፣ ሀገር ማስተካከል ነው። ከሀገር አልፎ ቀጠናውን እያሰብነው ነው። አብይ አህመድ የክፍሉ ረባሽ ተማሪ ነው ብያለሁ። የቀጠናው የምስራቅ አፍሪካ ረባሽ ነው። እሱን ማስወገድ ነው ብቸኛው አማራጫችን። ብዙ ጊዜ ወገናችን 4 ኪሎ 4 ኪሎ 4 ኪሎ 4 ኪሎ ይላል እና አሁን ፋኖ ከጎጃም ተነስቶ ከጎንደር ተነስቶ የወሎ በሸዋ የጎንደሩ በጎጃም አድርጎ እያጠቃ 4 ኪሎ ቢገባ ሀገሪቱን በብቸኝነት መምራት ይችላሉ የሚለው ጥያቄ መታሰብ አለበት።
ይህን የፋኖን ህልም ከሽሮ ድንፋታ ለይቶ የማያየው ሲሳይ አጌና ደግሞ ከድሮ አቋሙ ሳይነቃነቅ እንዲህ አይነት እንቅስቃሴ መንግስት ሊለውጥ አይችልም ብሎ ለዶክተር አብይ ሽንጡን ገትሮ ይከራከራል።
ያው ኢትዮጵያ ፖለቲካ ብዙ ጊዜ በጣም በጣም ነው የሚገርመኝና ያው ልጆቹ በተወሰነ ደረጃ መሳሪያ የታጠቁት ምናምን የሆነ ሞቅ ሞቅ ሲል እውነትም መንግስት መሆን የሚችሉ አድርገው ወስደው ነበር። ያው አሁንም አንዳንዱ ልክ ችግሩ እንደተጀመረ የትም አሁን አንዳንድ ሰው ለእኔ የሚጽፍልኝም comment አለ፣ የትም አይደርሱም ብለህ ነበር፣ ይኸው እኮ አንድ ዓመት አስቆጠረ ምናምን ይሉኛል። እና የትም የማይደርስ ነገር መሆኑ ምንም ማንም እኮ ዝም ብሎ አይኑን ገልጦ ካየ የሚረዳው የሚገነዘበው ነገር ነው። ምንም ወጉ ያልተደራጀ የተበታተነ ምናምን ነገር የት ሊደርስ ይችላል? ብዙ ጊዜ ያነሳሁት ነው። በወቅቱ ከተሞች ምናምን ተቆጣጠሩ ሲባል ዝም ብዬ በእንደዚህ አይነት በፖለቲካ ውስጥ ምናምን ይነስም ጊዜ ትንሽ ጊዜ ስለቆየው የሚገባኝና የምረዳው ነገር አለ። በተወሰነ ደረጃ እዛ አካባቢ አስቸኳይ ጊዜ አዋጅ ለማወጅ ምክንያት ጭምር ያስፈልጋል፣ ተጨማሪ ምክንያት። ምክንያቱም አንደኛ ሰራዊቱ ላይ ጥቃት መፈጸሙ ተገልጿል። ያ የማይታየውን ነገር በሚታይ ነገር ማስደገፍም ስለሚያስፈልግ ሰዎቹ እንቅስቃሴ ሲያደርጉ በተወሰነ ደረጃ ዝም የተባሉ ይመስለኛል። ምክንያቱም ያ ባይሆን ኖሮ አማራ ክልል ላይ ለምን አስቸኳይ አዋጅ ይታወጃል ተብሎ ትንሽ ተቃውሞም ሊበረታ የሚችልበት ሁኔታ ሊኖር ስለሚችል እንቅስቃሴው አለ። እንቅስቃሴው ካለ ወታደሮቹ ላይ በየነጥብ ጣቢያ ያሉ ወታደሮችን አጥቅተዋል። ከዛ በኋላ እንዲያጠቁ ብሎ አስቸኳይ ጊዜ አዋጅ ከማወጅ የተወሰነ ነገሩን ለቀቅ የተደረገ ይመስለኛል። መረጃ ኑሮኝ አይደለም፣ ግን ዝም ብዬ የምገመግመው ነገር ነው። አሁን አንዳንዶቹ ከተማው ተያዘ ምናምን ሲባል በቃ ቀጥሎ የሆነ ነገር መንግስት መሆን እንደሚቻል ይገምቱ ነበር እና በእንደዚህ አይነት የግንዛቤ ችግር ውስጥ ሆኖ ፖለቲካ ማድረግ ውጊያ ማድረግ ምናምን ራሱ በጣም በጣም ከባድ ነው። የትም እንደማይደርሱ ደግሞ አውቀው ዝም ብሎ ሙቀቱን የሚፈልጉም ደግሞ እንደነበሩ አልጠራጠርም። ምክንያቱም በዚህ ደረጃ አይነት የተበታተነ ምናምን በአንድ ጊዜ ኢትዮጵያን ዛሬ ለሚያይ ለሚገመግም ሰው የሆነ ሄዶ መንግስት ሲሆን የሚታሰብም የሚታለብም ነገር አይደለም እና ያንን ያልኩትንም ዛሬም በእርግጠኝነት የሚደግመው እንዲህ አይነት እንቅስቃሴ መንግስት ሊለውጥ አይችልም።
ፋኖና ሸኔ በትግል ሜዳ፣ ተቃዋሚ ፓርቲዎች በሕዝብ ተወካዮች ምክር ቤት አዳራሽ፣ ስደተኛ ፖለቲከኞች በማህበራዊ ሚዲያ በኩል በየፊናቸው የሚያቀነቅኑት ጠቅላዩ ስልጣን ይልቀቁ የሚለው እሳቤ ዶክተር ደሳለኝ ጫኔ ላይ መግለጫ ለማውጣት በደፈረው የበለጠ ሞላ አብን እና እርሳቸው ያሻግሩናል ብለው ዶክተር አብይን በሚተማመኑት ፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ ጆሮ የሚሰጡት እሳቤ አይደለም። ጠቅላይ ሚኒስትሩን በማህበራዊ ጉዳዮች ዙሪያ የሚያማክሩት ዲያቆኑ ፖለቲከኛም ቢሆኑ የዚህ እሳቤ ቀንደኛ ተቃዋሚ ናቸው። እነዚህ አካላት የብልጽግና ፓርቲ አባላት ሳይሆኑ ዶክተር አብይን በማሻገር አቅም የማይጠረጥሯቸው፣ በማበልጸግ ህልማቸው የማያሟቸው የየሚኒስቴር መስሪያ ቤቱ ሹማምንት ናቸው። በእነዚህ ሁለት ጽንፎች መሃል ነው ጠቅላይ ሚኒስትሩ እንደ ጥንታዊት ሮም ወንጀለኞች እጆቻቸው ተወጥረው የፖለቲካ መስቀል ላይ የተሰቀሉት። ስልጣን ይልቀቁና ያሳርፉን፣ የለም አሻግረውን እንደ ከነዓን የምንናፍቀውን ምድር ያውርሱን በሚሉ እሳቤዎች መሃል እየተጓዙ ያሉ የወቅቱ አወዛጋቢ መሪ ሆኗል ጠቅላይ ሚኒስትር ዶክተር አብይ አህመድ።